ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። የጽናታቸው ዝናው ሲሰማ ከዚያች ባቢሎን ከሞት ከተማ ሕፃናት ሳሉ በራ እምነታቸው ቆመ ተገኘ መካከላቸው። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወ ፈጸሙ ገድሎሙ።
ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ። ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ።
ክልኤሆሙ ፈጸሙ ገድሎሙ ፈጸሙ ገድሎሙ ፈጸሙ ገድሎሙ ፈጸሙ ገድሎሙ ፈጸሙ ገድሎሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ ክልኤሆሙ ክልኤሆሙ ፈጸሙ ገድሎሙ።
ክርስቲያን በአጠቃላይ አባተ ምእመናን፣ እናተ ምእመናት፣ ወንድሞችና እህቶች፣ ሕፃናትን ጭምር እስከ ሞት ድረስ ባፈቀረንና በወደደን በአምላካችን በመድኃኒታችን ፍጹም ሰላምታ ቃል ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለዚህ ለተባረከና ለተቀደሰ ዕለት ለመልአኩ ቅዱስ ገብርኤል ክብረ በዓል፣ ለሰማዕቱ ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ያንሳን ያንሳን ከጀመራችሁ አሁንም ጨምሩበት። እግዚአብሔር ይስጥልን። እንግዲህ አሁን እንደምታውቁት ትናንት 4 ሰዓት አካባቢ ጀምሮ ዋዜማው ሊቃውንቱ ዋዜማውን ቆመው ከዛም ከምሽቱ 1 ሰዓት ጀምሮ ማሕሌቱ፣ ቅዳሴው ሁሉ ተፈጽሞ አሁን ደግሞ በታቦተ ሕጉን ይዘን ዕለቱን የወደፊት ስርዓትና ያሬዳዊ ዜማ በሊቃውንቱ ቀርቦ አሁን ዝግጅት ላይ ያለ ነው። ትምህርተ ወንጌል ነውና ወዲያ ወዲያ አትበሉ። የምትሳለሙ በኋላ ትሳለማላችሁ፣ ጸበሉን እምነቱን በኋላ ታገኛላችሁ። አሁን የትምህርተ ወንጌል ሰዓት ስለሆነ ሁላችሁም የምትሄዱ ሰዎች ታግሳችሁ ወደዚህ የምትገቡም ቦታ እየያዛችሁ አረፍ አረፍ ብላችሁ በኋላ መሳለም ይቻላልና ያው እንግዲህ ብዙ ፕሮግራም አለን። አሁን ትምህርተ ወንጌል ይሰጣል። የዕለቱ የስለትና የተለያየ ገንዘብ ማሰባሰብ የህንፃ ቤተክርስቲያኑ ያው እየተጀመረ ስለሆነ ኮንትራት ተሰጥቷልኝ። ከዚህ በኋላ ቀጥታ ወደ ስራ ነው የሚገባውና ይህም ፕሮግራም ስላለን ተረጋግታችሁ አዳምጣችሁ ታቦተ ሕጉን እልል ብለን እንዳወጣ ነው እልል ብለን ወደ መንበረ ጸባዖት አግብተን በጸሎት ዘግተን ነው የምንሄደውና ተረጋጉ፣ አትቸኩሉ። የሀገረ ስብከቱ ስብከተ ወንጌል ክፍል ኃላፊ ሊቀ መምህራን ዳዊት አለነ ያው እንዲያስተምሩ ታዘዋል። ወደ እሳቸው ወስዳቸዋለሁ።
በዚህ ሕፃን ላይ ግን የተደረገው ነገር ሁሉ ዘግናኝ ነው። በእውነቱ ዘግናኝ ነው። ግን እግዚአብሔር ለእኛ እንድንማርበት እንድንጸናበት፣ ለእናቶችም ለአባቶችም እንዲህ አይነት ጽናት ያለው ልጆች እንዲያፈሩ ትምህርት ነው። ታሪኩ ነው የሚያልፍ አይደለም። ታሪኩ ሕያው ታሪክ ነው። የነፍስ ጉዳይ ነው። ይህ history ሀገራዊ history፣ ስጋዊ history አይደለም፣ ነፍሳዊ ነው፣ ሕይወታዊ ነው። እኛ እንዲህ በእንዲህ እንድንሆን ልጆቻችን በዚህ መንገድ እንዲሄዱ እንዲጸኑ ነው ይሄ ትምህርት ዓላማ። ውድ ኦርቶዶክሳውያን ጆሮ ያላችሁ የምትሰሙ ሁሉ ይህ ትምህርት ለእናቶች ልጆቻቸውን በጽናት በብርታት በሀገር ወዳድ በሰው ወዳድነት እንዲያሳድጉ ነው። ለአባቶችም እንዲሁ ነው። ፈሪሃ እግዚአብሔር የሌላቸው ፈሪሃ እግዚአብሔር እንዲኖራቸው፣ ጨካኞች ርኅሩኆች እንዲሆኑ ነው። ልባቸው ያበጠ በእግዚአብሔር ቃል እንዲታከም ነው። ድውያነ ሥጋ ድውያነ ነፍስን የሚያክም የእግዚአብሔር ቃል ነውና ይህ እንዲሆን ነው። ይሄ የሚሆነው ውድ ኦርቶዶክሳውያን የመጨረሻው መከራ መጣ፣ እሳቱ ነደደ። አባቶቻችን እንዲህ ይላል፣ ድምፃ ለጽዕርት ከመ ነጎድጓደ ክረምት ይፈርህዎ ለሞት ቅዱሳን ሰማዕት። የዚያ የብረቱ ጋን ድምፅ እንደ ነጎድጓድ እያለ በርቀት ይሰማ ነበር ይሉና የመንፈቅ ጎዳና የሚልም ጨምረውበታል። በርቀት ይሰማ ነበረ። ጽናቱን ለማጠየቅ ነው። በርቀት ይሰማ ነበረ። እንኳን ሰው ሊገባበት ሲሰማው ይፈራ ነበረ። ወደዚያ ተያይዘው ሄዱ። ያን ጊዜ ነበር ኢየሉጣ ፈራች። ውስጧ ፈራባት። ለልጇም አሰበች፣ ለራሷም አሰበች። እንዴት ያስፈራል ወገኖች! የሽሮ ፍርሃት እንዴት እንደሚያስደነግጥ ታውቁት አይደለም? እናቶች ተፈናጥሮ ዘሎ ከእጅ ላይ ሲያልፍ ምን አይነት ስሜት እንዳለው ታውቁት አይደለም?
እንደ ነጎድጓድ፣ እንደ ክረምት ነጎድጓድ ድምፁ እየጮኸ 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 ግን እነሱ ቀረቡ። ቀረብ ስትል ኢየሉጣ ፈራች። ኢትፍርህዮሙ አለ ሕፃኑ ንፈጽም ገድለነ ወስማነ። እናቴ አላት ዘወር ብሎ ፊት አይን አይኗን እያየ፣ ይፍረስ ይታይብሻል እሳ፣ አይዞሽ አትፍሪ። ንፈጽም ገድለነ፣ ምስክራችን ተጋድሏችን ዛሬ እንጨርሳለን። በቃን እኮ፣ ከዚህ በኋላ መከራ የለብንም። የሥጋም የነፍስም መከራ ስቃይ የለብንም። አይዞሽ እናቴ አላት። የስንት ዓመቱ ሕፃን? የስንት ዓመቱ ሕፃን? አቤት እግዚአብሔር ስራ፣ አቤት ስራ ድንቅ እኮ ነው መድኃኔዓለም። በሕፃናቱ አንደበት ምስክርነት ሲሰጥ እንዴት ይገርማል መሰላችሁ? አይዞሽ እናቴ ምን ያስፈራሻል? ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። እናቴ አንቺ አይደለሽ ያስተማርሽኝ ጽንዓትን፣ ጥንክርናን፣ ትዕግስትን፣ ጥናትን እኮ ያስተማርሽኝ አንቺ ነሽ። አናንያን፣ አዛርያን፣ ሚሳኤልን ከነደደ እሳት ያዳነ የእግዚአብሔር መልአክ እንደሆነ ነግረሽኛል። ታዲያ መልአክ ዛሬ አይመጣም ብለሽ ነውን? አላት። ይመጣል። በእኔና ባንቺ መከራም ጊዜ ፈጥኖ ይደርሳል። አይዞሽ አትፍሪ እናቴ። ተቤኬም እናቱ አይዞሽ፣ ጨክኝ፣ በርች። እናቱን አበረታታ፣ እናቱን አጽናና። እንዴት ደስ ይላል መሰላችሁ! በእውነት እንዲህ አይነት እናቶች እግዚአብሔር አምላካችን ለሁላችንም ያድለን። እናቶቻቸውን አባቶቻቸውን የሚያበረቱ የሚያጸኑ፣ አይዞሽ በሃይማኖትሽ፣ አይዞሽ በሃይማኖትሽ ጽና፣ መከራ ሲመጣ፣ ስደት ሲመጣ፣ ረሃብ ሲመጣ፣ ችግር ሲመጣ፣ ሕመም ሲመጣ፣ ጤና ማጣት ሲመጣ፣ እንዲህ አይነት መከራዎች ሲፈራረቁ እናት አባቱን የሚያጸና የሚያበረታ፣ ልጆቹን የሚያጽናና የሚያበረታታ እናት አባት ልጆችን ያስፈልጋልና እግዚአብሔር እንዲህ አይነት ልጆችን ያብዛልን። ጸለየላት ለእናቱ። አቤቱ አምላኬ ሆይ፣ አቤቱ አምላኬ ሆይ፣ በእናቱ ውስጥ የገባውን ፍርሃት አስወጣላትና ትጨክን ብሎ ጸለየ። ባጭሩ እግዚአብሔርም ጸሎቱን ሰማ። ደፈረው። ሂድ እንግባ አለችው። ተያይዘው ሲገቡ ሕፃኑ በፊት ነበረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስምህ አምናለሁ ጌታ ሆይ፣ እነዚያን ሦስቱን ወጣቶች ያዳንክ እግዚአብሔር ሆይ፣ ዛሬም ያንተ አዛዥ መልአክህን ላክልኝ እያለ ሕፃኑ እየጸለየ እናቱም ከሕፃኑ አንደበት ተቀብላ ይህን እየጸለዩ ወደ ሚፈላው ውሃ ሲገቡ ፈጥኖ መጣ ያ ታላቅ እግዚአብሔር መልአክ በአብና በወልድ በመንፈስ ቅዱስ በአብና በወልድ በመንፈስ ቅዱስ ሲባርከው እንደ ጧት ነጭ ሆነ ይላል። ክብር ለመድኃኔዓለም። ማን ቀረ ከሜዳ ማን ቀረ ከዱር አለ ዘማሪ። እሱም ብሎ ወጥቶ መድኃኔዓለም ብሎ ወጥቶ ማን የአሕዛብ መሰላለቂያ ማን ሆነ? ሁሉም አሕዛብን አሸንፎ ድል አድርጎ ጣዖታትን እየሰበረ አጋንንትን ድል እያደረገ በመንፈሳዊ ልዕልና ከፍ እያለ ነው የሄደ። ማን? እግዚአብሔርን ብሎ የወጣው። አዎ፣ እስከ ሞት ድረስ ታመኑ። ያ ፍቅር በሕፃንነት ልቦና ውስጥ የተሳለ ፍቅር እንዴት ይውጣ ወገኖቼ? የትምህርታችን ርዕስ ምንድን ነው? ደህና አደራችሁ። ርዕሳችን ምንድን ነው? አዎ፣ ኢየሉጣና ቂርቆስን ከክርስቶስ ፍቅር ማን ለያቸው? እለእስክንድሮስ በዚያ ሰፈሰፈ ሹማምንት፣ ረሃቡ፣ ሰይፉ፣ ማስፈራራቱ፣ ስደቱ፣ ኧረ ምኑ ራቁትነቱ፣ ልብሱን እኮ አስወልቀው ነው እኮ ሰውነቱን የገረፉት። ያን ሕፃን አቤት አቤት፣ ያን ሕፃን አስወልቀው እኮ ነው የገረፉት ወገኖች። ከዚያ ሕፃን እጅ ላይ እኮ ነው ችንካር የቸነከሩበት። ግን ይህ አልበገረውም። በማን? በክርስቶስ ፍቅር ሁሉንም አሸንፈው ድል አድርገው ታግሰው መንግስቱን ወረሱ፣ የክብር አክሊልን ተቀዳጁ። ይላል የእግዚአብሔር ቃል ወገኖች። እና ከዚህ እኛ ምንድን ነው የምንማረው? ውድ ኦርቶዶክሳውያን፣ በየዓመቱ ይህንን ታሪክ እንተርከዋለን፣ እንሰማዋለን፣ እናነበዋለን። የእኛ ሕይወት የቱ ጋ ነው ያለ የሚለውን ስንዳስስ ግን አሁን አነጋጋሪ ነገር ሆኗል። በእውነቱ በእውነቱ የክርስቶስ ፍቅር በውስጣችን አለን? መከራዎች ከሃይማኖታችን እያወጡን እያሰደዱን አይደለም። እንኳን ከባዱን ትንሿን መቻል አቅቶን እኛ ከመንፈሳዊነት ወጥተን አይደል? የቀደመውን ፍቅርህን ትተሃል ለሚለው ባለራዕዩ ቅዱስ ዮሐንስ ተመለስ ወደ ቀደመው ፍቅር፣ ወደ ጾሙ፣ ወደ ጸሎት፣ ወደ ምጽዋት፣ ወደ ስግደት፣ ወደ ፍቅር፣ ወደ ማስቀደስ፣ ወደ ምኩራብ ተመለስ። ክርስትና ዛሬ ጀምሮ ነገ የሚተውት አይደለም። ክርስትና ቁም አይደለም። ክርስትና ወገኖች የተወሰኑ ሰዎች ተሰባስበው ሲፈልጉ የሚወስኑ ሲፈልጉ የሚበትኑት አይደለም። ክርስትና በደም የተመሰረተ ክርስቶስ ራሱን አሳልፎ ስለኛ የሰጠልን ነው። ክርስትና የሚኖር ነው፣ የሚተረክ አይደለም፣ የሚነበብ አይደለም፣ ሰምተው ከንፈርን መጥተው የሚከድበት አይደለም። በጽናት የሚኖርበት ነው። ቂርቆስና ኢየሉጣን የሰማነው ከነሱ ታሪክ የሰማነው ምንድን ነው? ጽናት ነው፣ ብርታት ነው። ስለ ሃይማኖት መመስከር በክርስቶስ ፍቅር መኖር ነው ወገኖች። ፍቅሩ ሲገባቸው አባቶቻችን ሁሉንም እኮ ትተውት ሄዱ። ይገርማችኋል በእውነት አይደለ? ከክርስቶስ ፍቅር የሚለየን ማን ነው አይደለ ያለው? ራቁትነት ከሆነ አይለየንም፣ ስደት ከሆነ አይለየንም፣ ረሃብ ከሆነ አይለየንም ብለው በክርስቶስ ፍቅር ጸንተው እስከ ሞት ድረስ ታምነው የኖሩ ናቸው። እኛ እነሱን እንድንመስል እስከ ሞት ድረስ የታመነ የጸና ሕይወት ሃይማኖታዊ ማንነት እንዲኖረን ነው ትምህርቱ ዓላማው። ውድ ኦርቶዶክሳውያን ምዕመናን የእግዚአብሔር ልጆች፣ በቤተ ክርስቲያን የምንኖረው ቤተ ክርስቲያን የምናሰራው ትልቅ ግዙፍ ካቴድራል ሊሰራ መሰረት ተጥሎ ስራ ተጀምሮ በጉዞ ላይ ነው ያለ። ይህንን መስራት ማለት በክርስትና መኖር ለቀጣዩ ትውልድ ልክ እንዲህ አይነት ታሪክ ጥሎ መሄድ ነው። የሁሉም ኦርቶዶክሳዊ ግዴታ፣ የሁሉም አማኝ ግዴታ ነው። ምን? መንፈሳዊ ስራ፣ መንፈሳዊ አገልግሎት፣ መንፈሳዊ ቅናት፣ መንፈሳዊ ጽናት፣ መንፈሳዊ ብርታት፣ እነዚህ ሁሉ ናቸው። የሴቱ የወንዱ የሊቁ የደቂቁ አይደለም፣ አይደለም ወገኖቼ። በክርስቶስ ፍቅር መሃል መኖር ማለት ክርስቶስ የሚለውን መስማት፣ ታዛዥ ሆኖ መኖር፣ የአባቶችን ትእዛዝ ማዳመጥ፣ ምክረ ካህንን ፍቃደ ካህንን ገንዘብ አድርጎ መኖር፣ የወንጌልን ቃል ማዳመጥ፣ የቤተ ክርስቲያን ድምፅ መስማት፣ በፍቅር መኖር ማለት ይህ ነው። ስጋውን ስንበላ ደሙን ስንጠጣ በክርስቶስ ፍቅር እየኖርን ነው ማለት ነው። ከክርስቶስ ፍቅር ሊለየን የሚችል አንዳች ነገር እንዳይኖር አደራ እላችሁ እወዳለሁ ወገኖቼ። የስጋ መከራ ከክርስቶስ ፍቅር የሚለየን ከሆነ የነፍስ መከራ አለብንና በጽናትና በብርታት በእግዚአብሔር ቤት እንድንኖር ቅዱስ አምላካችን ለአባቶቻችን የሰጠውን ጽናት ለእኛም ያድለን። ወስብሐት ለእግዚአብሔር።
እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ትምህርቱን በሰፊው ነው የተማርነው። ምን ነበረ የትምህርታችን የትምህርቱ ርዕስ? እስኪ በሉት፣ ከክርስቶስ ፍቅር የሚለየኝ ማን ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? ከክርስቶስ ፍቅር የሚለየኝ ማን ነው? እስኪ እንደገና በሉልኝ። ማን ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? ምንድን ነው የሚለየኝ? እስኪ እንዘምረው። ይሄንን ዘምረውልናል ዘማሪያን። ከክርስቶስ ፍቅር የሚለየኝ ማነው? ከጌታ ፍቅር የሚለየኝ ማነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው? መከራ፣ ችግር፣ ስቃይ ወይስ መራቆት ነው?
ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? ከጌታ ድምፃችሁ ድምፃችሁ ከጌታ ፍቅር የሚለየኝ ማነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው?
መሐረነ ክርስቶስ፣ እግዚኦ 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 መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። እንዲሁ በእንተ ማርያም መሐረነ ክርስቶስ፣ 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 በእንተ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርክነ ለአግብርቲሁ በሰላም ስርየተ ይኩነነ ዘተመጠነ ሥጋ ወደመ ካህነ መንፈስ ኩሉ ለጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት ንሰፎ ኩሉ ምግባረ ትራግሰ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ